ክቡራንና ክቡራት ተመልካቾቻችን፣ ይህ ዶርቃ ሚዲያ ነው። ሰላም እንደተሰነበታችሁ፣ በያላችሁበት ሰዓት አቆጣጠር በየሀገራችሁ አቆጣጠር እንደምን ቆያችሁ፣ እንደምን አላችሁ? ውድ ተመልካቾቻችን፣ እንግዲህ ዛሬ ከአዲስ አበባ ሀገረ ስብከት ከአንጋፋና ጥንታዊ ታሪክ አዘል ከሆኑ አድባራትና ገዳማት መካከል አንዱን እናስቃኛችኋለን። አብራችሁን ቆይታ እንድታደርጉ ግብዣችን ነው። Subscribe በማድረግ አዳዲስ ተመልካቾቻችን ቤተሰብ እንድትሆኑ እየጋበዝን፣ ደንበኞችና የቤቱ ደግሞ የሚዲያው ቤተሰቦች የሆናችሁ subscribe፣ like፣ share እና comment በማድረግ አጋርነታችሁን እንድትገልጹልን ከወዲሁ እንጠይቃለን። እንግዲህ ወደ መርሃ ግብራችን እንገባለን። ክቡር አባታችን እንኳን ወደ ዶርቃ ሚዲያ በሰላም መጡ። ራስዎትን በማስተዋወቅ እንጀምር እስቲ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ኃይል ቆሞስ አባ ሳሙኤል አስፋው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ታላቁና ታሪካዊው የርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተ ክርስቲያን ዋና አስተዳዳሪ።
መልካም፣ ወደ ስቱዲያችን ስለመጡ በጣም ደስታ ይሰማናል። ደግሞ በስፍራውም ላይ ተገኝተን በጎበኝንበት ወቅት የቦታውን ጥንታዊነት፣ ታሪካዊነት በዘመኑ ከተሰሩም አድባራትና ገዳማት እጅግ የተለየ ኪነ ሕንፃ እና ውበት ያለው መሆኑን ተመልክተናል እና እስቲ ስለ ቦታው ጥቂት የታሪካዊ አመጣጡን ጥቂት ቢሉን።
ይህ ታላቁና ታሪካዊው ደብራችን ርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን እንግዲህ በአሁን በሚታየው መልኩ የተሰራው በዳግማዊ አፄ ምኒልክ ነው። ቀደም ሲል ግን ቦታው ከእነ አፄ ልብነ ድንግል ጀምሮ ቦታው በታሪካዊነት ይዞ ቆይቶ አፄ ዳዊት የኢትዮጵያ ንጉሥ በሆኑበት ጊዜ እና እዚህ ቦታ ላይ ፈልፍለው የሰሯቸው ዋሻ አሉ እና ያ ዋሻ 756 ዘመን አስቆጠረ ዋሻ ነው። መቅደስ ቅድስት ቅኔ ማህሌት አድርገው እዛ ውስጥ ቅዳሴውን እያስቀደሱ ከቤተ ክርስቲያኑ አሁን ካለው ቤተ ክርስቲያን ጀርባ ከቢሮ ከዋናው ቢሮ ጀርባ በስተ ምስራቅ በኩል ማለት ነው እና እዛ ጋር ቤተ መንግስታቸው ነበር። አሁን ቤተ መንግስታቸው ለቀበሌ ነዋሪዎች ተሰጥቷል። ያው መንግስትንም ጠይቀናል። ምክንያቱም እዛ ውስጥ ያሉ ነዋሪዎች ወደ ኮንዶሚኒየም ይሁን ወደ ምን shift ቢደረግ ያን ቦታ ብናጸዳው ታሪካዊ ይዘቱን ይዞ ቢቀጥል ለቱሪስት ፍሰት ያገለግላል በሚል ሀሳብ ሁሉ አቅርበን ሂደት ላይ ነው ያለው። ምክንያቱም በታሪካዊነቱ ለማስቀጠል የአፄ ዳዊት ዋሻ፣ የአፄ ዳዊት ቤተ መንግስት ያንን ቦታም ደግሞ በአፄ ዳዊት ያስቀድሱበት የኖሩት። አፄ ዳዊት ካለፉ በኋላ በዳግማዊ አፄ ምኒልክ ዘመነ መንግስት እንግዲህ እሳቸውን የቅዱስ ራጉኤልን በራእይ በገለጸላቸው በትረ ሙሴን በተሰጣቸው መነሻነት ተያይዞ የቅዱስ ራጉኤልን ታቦት ይዘው በዛ ዋሻ ውስጥ አመጡ። እንግዲህ ወደ ጦር ሜዳም ሲዘምቱ እንግዲህ ከተማ ያሉ አብያተ ክርስቲያናቶች ለነሱ ሁሉ አባታቸው ነው ይሄ መቅደስ እና ቀጥታ ወደ ዘመቻም ሲሄዱ ታቦተ ጊዮርጊስንም ይዘው የወጡት ከዚሁ ነው። እዚህ በርካታ ጽላቶች ያሉበት ታሪካዊ ደብር ነው እና በዛም ደርሰው ሲመለሱ በዛም ቦታ ሲመለሱ እንጦጦ ማርያም ታቦት እዛው በምርኮ ከሌቦች ላይ ተይዞ መጣ። አብራ እዚሁ ገብታ ቆየች። ለንግስቲቱ መታሰቢያ ትሆን ዘንድ ከእንጦጦ ራጉኤል ወጥቶ ነው እንጦጦ ማርያም የተሰራችው። እንደው ዝም ብለው በተሳሳተ መረጃ የቆየ አድርገው አስቀምጠውታል እንጂ ታሪኩም አዲስ አበባ ቤተ መዘክር፣ አዲስ አበባ ዩኒቨርሲቲም ሁሉ number one እንጦጦ ራጉኤል ነው የሚለው እና የቦታው የመጀመሪያ መቅደስ ነው ይሄ መቅደስ። ካሳንቺስ ያለው ደብረ ጽጌ ቅዱስ ዑራኤልም ከዚሁ ነው የወጣው።
ብዙ አብያተ ክርስቲያናቶች የመርካቶ ደብረ ኃይል ቅዱስ ራጉኤል ጽላቱ ሁለት ስለነበር ችግር በገጠመው ጊዜ አንዱ ጽላት እዚሁ ሆነ፣ የንግስቲቱ ጽላት እታች ወረደ። ያው የቅዱስ ራጉኤል እና እዛም ሄደ። መርካቶ ቅዱስ ራጉኤልም ከዚሁ ነው የወጣው። ይሄ ቦታውም ደብረ ኃይል ስለሚባል መርካቶም ደብረ ኃይል ነው የሚባለው። ቦታውን ይዞ እዛ መርካቶ ራጉኤልም ብዙ ቅርሶቹ የዚህ የቦታውን ታሪክ የሚጠቅሱ አሉ። መረጃው የሁሉ አባታቸው እና ዳግማዊ አፄ ምኒልክም የዚህን ሊቀ መላኩን የቅዱስ ራጉኤልን ታቦት ይዘው መቅደሱን ሲሰሩ በዘመኑ ሲሚንቶ አልነበረም። በወይራ ዘይት፣ በኖራ፣ በአሸዋ፣ በእንቁላል አስኳል ውሃውን ለብቻ አድርገው የእንቁላሉን አስኳሉን ብቻ አድርገው አስኳሉን በሰራተኞች በደንብ ተመቶ ከተዘጋጀ በኋላ ከነኛ ጋር ተለውሶ በሃው ድንጋይ እየተገነባው በዚህ ነው። ይሄ እንቁላል አስኳሉ እንደ ማስቲሽ ቀጥ አድርጎ ይይዛል። ይኸው ዘመኑን አስቆጥሯል። ይህ እንግዲህ 200 ዓመት በላይ ሆነው ራሱ እንኳን በአሁን ሰዓት ይዞት ተሸክሞ ያለው ይህ ህንፃ እና ይህ ታሪካዊ መቅደስ ከሌሎቹ ለየት ያደርገዋል። እንደ ሰቀልማ ሆኖ እላይ ነው መቅደሱ፣ ታች መማፀኛ ነው፣ ምድር ቤት መማፀኛ ነው። እላይ ቅድስት ማነው ቅኔ ማህሌት ቅድስትና መቅደስ አለው ላይ። እታች ምድር ቤት ደግሞ ለምእመናን መማፀኛ መጸለያ ነው። ሊቃነ ጳጳሳት በሙሉ እዛው ቦታ መጥተው ከ10 ሰዓት ጀምሮ የዋናው የቅዱስ ሲኖዶስ አባላት በሙሉ ደጅ የሚጠኑበት ቦታ ነው። ግቢውን በሚገባ አስተካክለን አጽድተነዋል። በዛ መሰረት እየተማጸኑበት ብዙ በረከት እያገኙበት ነው ያሉት። ለቦታው ሊቃነ ጳጳሳቱም ሌሎቹም ልዩ ፍቅርና ክብር አላቸው። ይህ ታሪካዊ መቅደስ እስካሁን ድረስ በንብ ነው እየተጠበቀ ያለው። መቅደሱ ላይ 8 መስኮቶች አሉ። ቁመቱ 2 ሜትር ወደ ውስጥ 1 ሜትር እንደዚህ ወደ ጎን 1 ሜትር የሆነ ሙሉውን ንብና ማር ነው ያለው ሙሉውን። እና ይህ በቅዳሴ ሰዓት ብቻ ነው የማይዘዋወረው እንጂ የቀረ በሙሉ በአገልግሎት ጊዜ ሁሉ ከዚሁ ቦታ ላይ እንዳሉ በደንበኛ ነው የሚያሳየው። እና ንቡ ራሱ ይጠብቃል፣ የትም አያስነካም። አጉል ሰዓትም ቤተክርስቲያን ቢከፈት ንቡ በጣም ተቆጥቶ ነው የምናገኘው። ስለዚህ ንቡ ኃይለኛ ስለሆነ በክብሩ ተጠብቆ እስካሁን ድረስ አለ። ይህ ታሪካዊ መቅደስ እንግዲህ አዝማናትን አስቆጥሮ ነው። የቅዱስ ጊዮርጊስን ቤተክርስቲያን ንጉሱ ሲሰሩ ጽላቱን እዚሁ አድርገው ነው። እዛ እሱን ካጠናቀቁ በኋላ ወስደው አራዳ ጊዮርጊስን የሚያስገቡት ማለት ነው። እና በዘመኑ ደግሞ እንደዚሁ በዛን ጊዜም የነበረ ቀደም ሲል የነበረ አሁን 18ኛ ክፍለ ዘመን የነበሩ ጽላቶች አሉ አሁን ድረስ የቀደሙ ብዙ ዘመን ያስቆጠሩ ሁሉ ታቦታት በዛ ቦታ አሉ፣ ታሪካዊ ታቦታት። እና ይህን ታላቁን መቅደስ ለሁሉም አባታቸው ነው። ደግሞ ያለው በከተማይቱ ከፍታ ቦታ ላይ ስለሆነ ያው በዚህ ቦታ ላይ አሁን አቅራቢያው መንግስት ፓርክ ሰርቶበታል። ከጎኑ ፓርኩና ቤተክርስቲያኑ ከ1 ኪሎ ሜትር በላይ ርቀት አላቸው። ነገር ግን ፓርኩንም ላይ የሚጎበኙ ሰዎች እየመጡ ይጎበኛሉ። ፓርኩን ሊጎበኙ ይመጣሉ። እዛው ግማሾቹን ጠዋት አስቀድሰው ቢገቡ እንመክራለን። እኛ ጋር አስቀድሰው ወደ ፓርኩም ቢገቡ እንመክራለን። ግን የሰው የፕሮግራም እቅዱ የተለያየ ስለሆነ ነገር ግን እኛ ምክር ሀሳብ ነው የምንሰጠው። እስካሁን ድረስ አሁን ብዙ ጎብኚዎች መጥተዋል። ብዙ ጎብኚዎች ቤተክርስቲያኑን መጥተው በዛው ሲጎበኙ በዛው ቤተክርስቲያኑን መጥተው ጎብኝተው ነው የሚሄዱት። እና ይህም ቦታ ያው በተቻለ መጠን ታላቅና ታሪካዊ መሆኑን ለመግለጽ ነው የምንወደው። በዚህ ቦታ ላይ አሁን ሌላው ቤተክርስቲያኒቱ ናት ዛፍ መትከልን ለዓለም ያስተማረችው። አባቶቻችን በመንፈስ ቅዱስ ተመርተው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በተሰቀለበት ሰዓት ሊቀ መላኩ ቅዱስ ዑራኤል ደሙን በብርሃን ጽዋ ይዞት ዓለምን ረጭቶታል። በዛ ሰዓት ደሙ የነጠበባት ቦታ ሁሉ ቤተ መቅደስ ይሰራበታል በሚል የቤተ ክርስቲያኒቱ አስተምህሮ አለ። በዚህም መሰረት በተለይ በተለይ ቤተ ክርስቲያኒቱ እዛ ቦታ ላይም በመንፈስ ቅዱስ መሪነት ጣሊያኖችን ሁሉ ድል በማድረግ እዛው ቦታ ላይ እንግዲህ በደረቅ ፀሐይ ነው ይህንን ቤተክርስቲያን እናቃጥላለን ብለው መጥተው ጣሊያኖች በደረቅ ፀሐይ ነው መብረቅ ወርዶ የጨረሳቸው። ይህም ቦታ አሁን የጣሊያን ቱሪስት እዛ ደብር ሲመጣ በምንድን ነው የምንለየው? ከውጭ በር ጫማ አውልቆ ነው የሚገባው። ከውጭ በር ከአጥር ውጭ። ሌሎቹ እንደዚሁ ነው የሚገቡት።
ታሪኩን ስለሚያውቁ ማለት ነው።
ታሪኩን ያውቁታል። ምክንያቱም ጣሊያኖች ተሰብስበው እዚህ አሁን ቤተ መንግስት የአፄ ዳዊት ቤተ መንግስት ከምንለው ፈቀቅ ብሎ ወደዚህ ጋር ቁጭ ብሎ ትልቅ ዋርካ ነበር። እሱ ስር ቁጭ ብለው ነው ይሄንን ማቃጠል አለብን፣ ካላቃጠል ነው አይሆንም። ምክንያቱም ንቡ ማያስቀምጥም ብዙም እየታገላቸው ስለሆነ በዛ መሰረት ይሄን ማቃጠል አለብን ባሉበት ሰዓት እዛው ቁጭ ባሉበት በደረቅ ፀሐይ ቀኑ ለተራጉኤል ነው አንድ ነው እንዳለ ወርዶ ሁሉንም ፈጅቷቸዋል። በዛ የተነሳ ጣሊያን ድረስ ስለሚታወቅ ጣሊያኖች አሁን ያከብሩታል ቦታውን በዛ የተነሳ።
አንዳንድ የታሪክ መዛግብት ላይም ሳይ ሁለት ጊዜ ነው በመብረቅ የተመቱት። የመጀመሪያው ዙሪያውን የነበሩትን አጸዶች በመቁረጥ ግብር ቤቱን በማፍረስ ላይ ያሉ መመታታቸው፣ ሁለተኛው ደግሞ እርሶም እንዳሉት ማፍረስ አለብን ቤተ መቅደሱን ጣሪያውንም እናነሳለን ሲሉ እንደተመቱ አንብቤያለሁ።
አሁን ዳግማዊ አፄ ምኒልክ የተከሉት ዛፍ አለ። እንደገና ደግሞ የመጀመሪያው የጽህፈት ሚኒስትርና የአፄ ምኒልክ የጽህፈት ሚኒስትርና የቦታው አስተዳዳሪ
ጸሐፊ ትእዛዝ
ጸሐፊ ትእዛዝ ገብረስላሴ ወልደ አረጋይ እሳቸው የተከሉት ዛፍ አለ። እቴጌ ጣይቱ የተከሉት ዛፍ አለ። በቦታው ደግሞ በግብዝና ሲያስተዳድሩ ቆይተዋል። አለቃ ገብረሐና የተከሉት ዛፍ አለ። እንደገና ደግሞ ግብፃዊ አቡነ ማቴዎስ ኢትዮጵያን በሚያስተዳድሩበት ወቅት እሳቸውም ለመታሰቢያ የተከሉት ዛፍ አለ። እስካሁን ድረስ ዘመኑን ጠብቋል። እኔ ተሹሜም ከገባው በኋላ እነኚህንም በክብራቸው እንዲጠበቁ የማስደረግ ስራ ሰርተናል።
ታላቅ ነገር ነው። አሁን ትልቅ ነገር ነው። እውነት ለመናገር አሁን ታሪክን በምንረሳበት በዚህ አሁን ባለንበት ዘመን ወጣቱ ለታሪክ ትኩረት የለውም። እንደዚህ በጣም ብዙ ስራ የሰሩ ኢትዮጵያውያን ብዙ ለሀገርም ለቤተክርስቲያንም አስተዋጽኦ ያበረከቱ መሪዎች የሰሩትን ስራ ስንዘክር እንደዚህ አይነት ታላላቅ ስራዎችንም አብሮ መዘከር ያስፈልጋል። እስራኤል ውስጥ አንድ ያየሁት የዘኬዎስ የወጣባት ዛፍ ታጥራ ተከልላ ትጠበቃለች እና ያለፈ ሁሉ ይሄ የዘኬዎስ ዛፍ ነው ተብሎ ፎቶ ተነስቶ ቦታውን አይቶ ያልፋል። ትልቅ ምስክርነት ስለሆነ እነዚህ ደግሞ እንደ ሀገርም እንደ ቤተክርስቲያንም ባለውለታ የሆኑ አባቶች እናቶች የሰሩት ስራ ዛፉ ራሱ መኖሩ እስከዛሬ መጠበቁ የቤተክርስቲያንን ለቅርሶች ያላትን ትኩረት ያሳያል እና ወጣቱም እዚህ ላይ ትኩረት ማድረግ ቢችል። ስለ ታላቁ ቤተክርስቲያን ስለ ደብረ ኃይል ቅዱስ ራጉኤል ስናወራ ከመዛግብት ያየኋቸው አንዳንድ አስደናቂ ነገሮችን ተመልክቻለሁኝ። ከእነዚህ መካከል አንዱ በዘመኑ በክብ ነው አብያተ ክርስቲያናት የሚታነጹት እና በስምንት ጎን እንደዛ ተደርጎ እና ደግሞ በሰቀላ ፎቅና ምድር ተደርጎ የተሰራ ቤተክርስቲያን በመሆኑ ለየት ያደርገዋል። ሌላው ያየሁት ህንፃው ሲሰራ ሁለት ሰዎች ከውጭ ሀገር፣ ሶስት ሰዎች፣ አንድ ሰው ከህንድ ሌሎቹን ደግሞ እንዲሁ ከአውሮፓ አጼ ምኒልክ አስመጥተው እንደሰሩት፣ የጣሪያው ድምድማቱ ዝግባዎቹ ከካይሮ ድረስ እንደመጡ ሳነብ በጣም ነው የተገረምኩት። ለቤተክርስቲያን ትኩረት የነበራቸው ቤተክርስቲያንን በፍቅርም በክብርም የሚያዩ መሪዎች እንደነበሩን ነው ያስተዋልኩትና ታላቅ ታሪክ ያለው ቦታ ነው። ከዚህ ነገር አንጻር አሁን ያንን ነገር አስጠብቆ ለመሄድ በአሁን ሰዓት ያለው ቤተክርስቲያኗን የሚያስተዳድሩ አባት እንደመሆኖት ምን እየተሰራ ነው? መንፈሳዊ አገልግሎቱና ልማታዊ ስራዎቹን እነሱን ጥቂት ቢነግሩን።
አሁን እዚህ ላይ ባነሳኸው በተለይ አሁን እነዚህ ታሪካዊ ሰዎች ይህንን ታሪካዊ የሆነ ቅርስ ለሀገር ቅርስ አስቀምጠዋል። ያንን መግለጫ አድርገንለት ለዛ ቦታ ላይ ለሰው በሚገባው ቋንቋ በሚመቸው ለቱሪስትም በሚመች ቋንቋ አድርገን ያንን ከፎቷቸው ጋር አድርገን እዛ ቦታ ላይ አስረን እያንዳንዱን ለየት ባለ መልኩ ለመያዝ ጥናት አስጠንተን ነበር። የሚረዳን ሰው ወጪውን የሚሸፍንልን ሰው በማጣት እዛ ቦታ ምንም አይነት ገቢ የለውም። እኔ ለምኜ አስተባብሬ በዚህ አድርጌ ነው የካህናቱም ደሞዝ የሚከፈለው እንጂ በገቢ ደረጃ የለም። ምክንያቱም ገና ክርክር ላይ ነው ያለው። ቦታዎቹም በሙሉ በመንግስት ይዞታ ላይ የመንግስት ባለስልጣኖችን በመልካም ግንኙነት በማነጋገር ተቃውሞ የላቸውም። ምንም አልተቃውሞ፣ ግን የአፈጻጸም ዝግመት አለ አይደለም፣ እሱ ነው እንጂ የያዘው በጉዳዩ ላይ ታምኖበት። አሁን ለምሳሌ ያለውን ከፓርኩ ጎን ያለውን እንትን ካርታ ተሰርቶለት አልቆ ልንወስድ ብለን እንዲሁ ይቆይ በሚል ብቻ ነው ያለው እና ያንን ቦታ የአቡነ ማቴዎስንም በታሪክ የሚታወቁትም አለቃ ገብረሐናም ያሉትንም በሙሉ በየደረጃቸው ለማስቀመጥ ያንን ቦታ አስጠንተን ነው ዋጋውን የሚሸፍንልን ሰው በማጣታችን ምክንያት ቦታው ላይ ደግሞ ሰዎች አይመጡም። እንደው አንዳንድ የቦታውን ነገር የሚያውቁ ፍቅር ያላቸው ካልሆኑ በስተቀር እንጂ ይህንንም ዞሬ ሰዎች በማነጋገር ባለሙያዎች አስለክቼ አስጠንቼ ዋጋዎች ወጥቶለታል። የሚረዳን ይህን ስፖንሰር የሚያደርገን ብናገኝ ታሪካዊ ይዘቱን ለማስጠበቅ ወደኋላ የምንለው ነገር የለም። በዚህም መሰረት አሁን ይሄ ቤተክርስቲያን በተለይ በዝናብ ጊዜ ጎርፍ ገብቶ ውስጡን አበስብሶታል። በቀላሉ ለጉዳት እና ትልቁን ታሪካዊውን ለመናድ የደረሰበት ሰዓት ነበረ፣ እኔ ስገባ ማለት ነው። 2011 መስከረም 1 ስገባ ማለት ነው። እና በዛም የተነሳ ይህንን በሚገባ ከቱሪዝም ፍቃድ ወስጄ ምን ብዬ በቱሪዝም ባለሙያዎች መጥተው ባስተካከሉት በሰጡት አቅጣጫ መሰረት ለምዕመናን ሰጠነው። ለበጎ አድራጊ የማስታወቂያ ስራ ሰርተን ሰጠነው። ምዕመናን መጡ፣ በገንዘባቸው እንዲሰሩት ሰጠን። በባለሙያ እየተጠና ግቢው በአሁኑ መልኩ እንዲጸዳ የተደረገው በዚህ 3 ዓመት ጊዜ ውስጥ ነው እና እኔ አሁን 7ኛ ዓመቴ ነው እዛ ላይ ያለሁበት እና ቦታውን ምንም አይነት ገቢ ስለሌለው የማስተባበሩን ስራ በአንድ ወገን እሰራለሁ። መንፈሳዊ አገልግሎቱ በአንድ ወገን ይሰጣል። ከጥንት ጀምሮ በአፄ ምኒልክ ዘመን ጀምሮ የነበሩ መንፈሳዊ አገልግሎቶች በሙሉ ተከፍተው አገልግሎት እየተሰጠ ነው ያለው። ምንም የሚቋረጥ ነገር የለም። ጥሩ ጥሩ አገልጋዮች አሉ፣ ባለሙያ አገልጋዮች አሉ። እነኚህን አስተባብሮ ስራን ማስኬድ የእነሱን መብት መጠበቅ ደግሞ ሌላው ትልቁ ኃላፊነት ስለሆነ ያን የማስተባበር ስራ እየሰራን ነው። ይህንን በዶርቃ ሚዲያ የሚከታተሉ ሰዎች በሙሉ ይህንን በማየት ቦታውን ድጋፍ ቢያደርጉ እነዚህን ታሪካዊ ነገሮች በሙሉ ቢሰሩ አንድ ነገር ለቦታው ስም የሚሆን ነገር ይተከላል። ስለዚህ ይህንን እነዚህን በመሳሰሉትን ነገር ከቤተ መቅደስ ውስጥ ተነስቼ ውጭውንም ጭምር በሙሉ ነው ያጸዳሁት፣ አስተባብሬን ያጸዳሁት በሙሉ አጠቃላይ። በዚህ መንፈሳዊ አገልግሎቱን እንዲያገለግሉ፣ በዚህ መብታቸው እንዲጠብቅ፣ በዚህ ልማቱ እንዲለማ ለሕዝብ ሰጠሁት። ሕዝብ ተረባርቦ ሰርቶታል። በአሁን ሰዓት ዝናብም ምንም የጎርፍ አደጋ ማንኛውም ነገር እንዲነካው አልቻለም። በደንብ በጥንቃቄ ሰርቶ ነው ያለው በአሁን ሰዓት። ቀደም ሲል በሁለት ሲኖዶስ ተከፍሎ ነበር በሀገራችን። ግንቦት ወር ላይ 2011 እንግዲህ በተደረገው የእርቅ ስምምነት መሰረት በዛ ቦታ መጥተው የግንቦቱ ሲኖዶስ ርክበ ካህናት ሲኖዶስ ላይ በሙሉ መጥተው ለመታሰቢያ እነሱም ዛፍ ተክለዋል። ያም ዛፍ በትክክል እንክብካቤ አስደርጌ ጸድቆ አሁን የተከሉትንም ከነዛፉ አይነት ስም ለማስቀመጥ ወጪውን አልችልም። በምን ልሸፍነው? ስፖንሰር የሚያደርገኝ አጣሁ። ለምን ታሪክ ነውና የተቀመጠው።
እውነት ነው።
አሁን ድረስም ከልማት ኮሚሽንም በልማት ኮሚሽን አስተባባሪነት ነው በሙሉ ሲኖዶሱ የመጣው እና በፓትርያርኮቻችን ስም የተተከሉ አሉ። በሊቃነ ጳጳሳቱ ስም በውጭም በውስጥም ባሉት ሁሉ የተተከሉ ዛፎች አሉ። በሙሉ ጸድቀዋል። በሙሉ በደንብ አድርገን ግን ታሪኮቹንም እንትኑ sample ኡ ተዘጋጅቶ ምን ብሎ አልቋል። ያን ግን ስፖንሰር የሚያደርገን ክፍያ የሚፈጽምልን ሰው በማጣታችን ምክንያት ነው እንደዛ የሆነው እና ልማቱን በሚገባ አድርገን አስቀጥለናል። እየተሰራ ነው ያለው። ይሄ በአሁን ሰዓት እንግዲህ ቤተ ክርስቲያኒቱ በደረጃ እንኳን አዲስ አበባ ገዳማትና አድባራት በአራት ነው የሚከፈሉት እና አራተኛ ደረጃ ላይ ነበር። ምንም አይነት ደረጃ ከደረጃ በታች ነበር። በአሁን ሰዓት በሁለተኛ ደረጃ ላይ እንዲደርስ አድርገነዋል። በገቢም በማንኛውንም በሁሉም በልማቱም በምንም እንቅስቃሴ ገስግሰን እዛ ደርሰነዋል። ስለዚህ ያው የልማት እንቅስቃሴው በጣም እየሰፋ ነው የሄደው። አገልጋዮች መብታቸው ተጠብቆ ነው። 75 አገልጋዮች ይገኛሉ በቦታው ላይ። እነኚህን ወደ 1 ሚሊዮን የሚጠጋ ነው ደሞዝ ክፍያው በወር። በመንፈስ ቅዱስ መሪነት በተገቢው መልኩ አገልግሎታችሁን አገልግሉ። የእምነታችሁ ጽናት ደሞዛችሁን ያመጣል እግዚአብሔር ብላችሁ አገልግሉ ብለን በሚገባ ጠብቀው በብቃት ያገለግላሉ። እግዚአብሔር በቸርነቱ ያው እንደ ምጽዋቱ ከዚህም ከዛም እኔም የማስተባብረው ተጨምሮ ደሞዛቸው ሳይቋረጥ እየተከፈለ በቃ ደሞዛቸው በሚገባ ከተከፈለ ለአገልግሎት ወደኋላ ሊሉ ስለማይችሉ የተዋጣለት አገልግሎት ነው እያገለገሉ ያሉት። በዚህም መሰረት አሁን በዚህ በታላቁ ደብራችን ውስጥ በዓላቶች አሉ። አንደኛው መስከረም 1 ቀን የመጋቢ ብርሃናት ቅዱስ ራጉኤል በዓለ ሲመት የሥላሴ ዙፋን ጠባቂ የሱራፌልም የኪሩቤልም አለቃቸው ነው። እሳታዊው መልአክ በዓለ ሲመቱ መስከረም 1 እናከብራለን። ጥቅምት 3 ቀን ደግሞ ታላቁ የገዳም መብራት የክብር ኮከብ አባ ጊዮርጊስ ዘጋስጫን ጽንሰታቸውን እናከብራለን። ጥቅምት 20 የነቢዩ ቅዱስ ኤልያስ ደቀ መዝሙር ቅዱስ ኤልሳዕ በዓለ ልደቱን እናከብራለን። እንደገና ህዳር 24 ዓለምን ዞረው ያጠኑበት ካህናተ ሰማይን እናከብራለን። ታኅሳስ 1 ደግሞ ሌላው ትልቁ የነቢዩ ቅዱስ ኤልያስ በዓለ ልደት ነው። በዚህም መሰረት ጥር 6 ደግሞ ዕርገቱን እናከብራለን። እዛም በኋላ ግንቦት ነው የምንሄደው። ግንቦት ላይ የቅዱስ ራጉኤል ግንቦት 1 ቀን ቅዱስ ራጉኤል ሌላው በዓሉ ነው። በሊባኖስ ተራራ ላይ የእመቤታችንን እንዳትወለድ አይሁድ በምቀኝነት ኢያቄምና ሐናን ሲያሳድዱ በዛም ቦታ ጠባቂ ሆኖ ከሁሉም ጠብቆ እመቤታችን ስትወለድ የብርሃን ድንኳን ተክሎ የብርሃን ምንጣፍ አንጥፎ አገልግሏል። ቅዱስ ኢያቄም ደግሞ ልጅ በማጣቱ ምክንያት እዛ ሊባኖስ ተራራ ላይ ሱባኤ ሲገባ የብርሃን ድንኳን ተክሎ ያስተከለበትን መታሰቢያ ግንቦት 1 እናከብራለን። ሰኔ 20 ደግሞ የቅዱስ ኤልሳዕ የነቢዩ ቅዱስ ኤልያስ ደቀ መዝሙር በዓለ ዕረፍቱ ነው። በዚህ ቦታ ላይ እንትን አሉ። ሌሎችም እነ ቅዱስ ኤፍሬምም እነ ቅዱስ ዳዊትም ሌሎችም ታቦታት በዛው ደብር ላይ ብዙ በርካታ ታቦታቶች አሉት። እንግዲህ እነዚህ በዓላት በዚህ ቦታ ላይ ይከበራሉ። በሚገባ እየተከበረ ነው ያለው። ምዕመናንም እያወቋቸው ነው። የማስታወቂያ ስራም እየሰራን ነው። በዚህ አጋጣሚ ዶርቃ ሚዲያን እናመሰግናለን። ይህንንም የማስታወቅ ስራ ፈቃደኛ ሆነው በመስራታቸውና ይህን በዚህ በጎ ስራችሁ ይሄንን ድርጅታችሁ ከፍ ብሎ አንድ ደረጃ ደርሶ የበለጠ ለእግዚአብሔር ቤት የበረከት አገልግሎት በመስጠት በዓለም የሚደነቅ ሚዲያ እንዲያደርግልን እንጸልያለን። እና ይሄ የልማቱ እንቅስቃሴ ቤተክርስቲያኒቱ በኦሮሚያ ላይ ይዞታ አላት። በአዲስ አበባ ሀገረ ስብከት ላይ ነው ህንፃ ቤተክርስቲያኑ ያለው። በዚህም ይዞታ አላት። ይዞታውን በኦሮሚያ ክልላዊ መንግስትም በአዲስ አበባ ከተማ መስተዳድርም በምናደርገው መንግስታዊ አካልን በምናነጋግረው ለቤተ ክርስቲያኒቱ የገጠመን ችግር የለም። በመግባባት በማነጋገር እምነቱን በመንገር በመግለጥ እስካሁን ድረስ ከክብርት ከንቲባዋ ጀምሮ አሁን ካሉት ከንቲባ ማለት ከንቲባ ወይዘሮ አዳነች ጀምሮ በመስተዳድር ደረጃ ማለት ነው እና እስከ ክቡር ጠቅላይ ሚኒስትሩ ድረስ የደረስንበት በቤተ ክርስቲያኒቱ ጉዳይ ላይ ነው።
ምናልባት እዚህ ላይ አንድ ትውስታ ሰውም ሲያጋራኝ ነበርና በጣም የገረመኝ ጠቅላይ ሚኒስትር ዶክተር አብይ በዛ ስፍራ ከዚህ ከፓርኩ ጋር በተያያዘ ይመላለሱ ነበር አንድ ወቅት ላይ እና አይተዋቸው ሂደው ይዘው ስራ ያሰሩበት ሁኔታ አለ። ስለሱ ጉዳይ።
እሳቸው ያው ቀናነት አላቸው። እኛ ስራ እንሰራ ነበር። በጣም የዘመቻው ስራ የልማቱ ስራ በበጎ ፈቃድ ነው እና እሳቸው እዛ ቦታ ይመላለሳሉ በፓርኩ ሰበብ በምኑ ግን ያው የሚመጡበት ሰዓት አይታወቅም። ግን ድንገት የእግዚአብሔር ነገር እኛን እኔን እዛው ግቢ አድርጎ እሳቸውንም አምጥቶ ታቦቱ ነው የሚያገናኘው። ምክንያቱም ቀጠሮ አንይዝም፣ ይሄ ዓላማ የለንም፣ ይሄ ፕሮግራም የለንም፣ ምን የለንም እና በዚህም የተነሳ እኔ ድንገት ከቤት ድንገት ነው የምነሳው። ከስራ ውዬ ቤት ገብቼ በል ሂድ የሚል ነገር አለ። ተነስት እንዲህ አሁን እዛ ውለው መጥተው አድረው ሌሊት ሄደው እንደገና እሑድ እንደመልስ አያርፉም ወይ? በቃ መሄድ ፈለግኩ። እየተነስቼ ስወጣ ቤተክርስቲያኑ ጭር ብሎ ነው የማገኘው። ጥበቃዎች እያናገርኩ ድንገት እንዳልባል ያለባበስ ለብሰው ነው ድንገት ከተፍ የሚሉት። አይ በቃ ያንተ ትእዛዝ ነው የምለው ታቦቱን ማለት ነው። እና እዛ ቦታ መልካም ነገር አድርገውልናል። እዛም ቦታ መልካም በዛ አጋጣሚ እንዲህ በርቱ በርቱ ፉክክር ነው ወይ ነው ያሉን። አይ ታዲያ መሪውን የማይፎካከር ማን አለ? እርሱ እየሰሩ እያለሙ አይደለ? እኛም እናለማለን። ማልማት ነው በቃ አልምታችሁ ተገኙ ነው እናለማለን። ይኸው እርሶም ደግሞ እገዛ ያድርጉልን። አሜን። እንደውም በዛ ቦታ ላይ ለፓርኩ ውሃ እኛ አሁን ውሃ እየገዛን ነው ግቢ የምናለማው። ለፓርኩ ውሃ እንዲያልፍ መስመር ለማለፍ በቤተክርስቲያን ግቢ ካልሆነ በምንም ማለፍ አይችልም። በዚህ እንዲያልፍ ፈቃዳችሁን ስጡ ስንባል ለእኛም ስጡን አለን። ምን ፈልገዋል አለ። እንደው በዛ ጋር አንድ ማኑዋል ይከፈትልን፣ በዚህ ጋር አንድ ማኑዋል፣ ቤተክርስቲያኑም እያለማን ስለሆነ ይተባበር አድርጉላቸው ብለው ፈቅደው አሁን ለፓርኩ ውሃ ይሄዳል። ሁለቱም ቦታ ማኑዋል አለ። ለግቢው ውሃ መግዛት ቆመ። ይሄ አንድ እገዛቸው ነው። አርማታ በምንሰራበት ሰዓት ገና እንትኖቹ ግቢውን በሙሉ እንትኖች እነዚህ መጠለያዎች በሙሉ ሰራ ገና መሰረት ላይ ነበረን ያለነው። በቃ ለአርማታ እየተዘጋጀን ሲሚንቶ ቸግሮን ነው። ምንድን ነው የሚሰሩት? መጠለያ የህዝቡ ቆሞ የሚማርበት የሚያስቀድስበት እና ምን ተቸገሩ? ያው ሲሚንቶ ችግር አለብን። ሲሚንቶ ወደ 400 ኩንታል ሲሚንቶ ነው የረዱ እና ይህን ያደረገ እግዚአብሔር ነው። እሳቸው ከኔ ጋር ቀጠሮ የላቸው፣ ትውውቅ የላቸው። እኛ በመሪነታቸው እናውቃቸው እንጂ በግለሰብ ደረጃ አያውቁንም። ድንገት ቤተክርስቲያን መጡ፣ አላወቅንም። ጠቅላይ ሚኒስትር መሆናቸውን አላወቅም። አለባበሳቸውም መነጽር አድርገዋል፣ ምንም አይታወቅም። በቃ ድንገት እዛው ላይ ያለ ድንገት ይበርቱ፣ በርቱ፣ አልሙ፣ በቃ ስራ ነው አልሙ፣ ለራሳችሁም ለቤተ ክርስቲያኒቱም ክብር ብለው በዛው ገብተው ምድር ቤት ለጸሎት ገብተው አንበርክከው ነው የሚጸልዩት እያየናቸው ማለት ነው። እኔ ገብቼም ጸሎት ላይ ሲዘገዩብኝ ገባ ብዬ ሳይ እሳቸው ጸሎት ላይ ናቸው ያሉት እና እሱን ተማጽነውት ይወጣሉ። ወደ አራት ጊዜ አጋጥሞኛል። በሌላው ጊዜ ያው እየደረሱ ነው የሚሄዱት። ሁለቱም በእርዳታ ተገልጠዋል። እና ይህንን ያደረገ እኛ ሰማናስበው የሀገሪቱን ጠቅላይ ሚኒስትር አምጥቶ እንዲረዳ የሚያደርግ እግዚአብሔር ነው። ስራ የሚያሰራ እሱ ስለሆነ እና አድርገውታል። ይሄ የታቦቱ ገድለኛነት ታሪካዊነት ነው እና ከዛ በኋላ አላየናቸውም። ያው በስራ ብዛት መምጣት አልቻሉም መሰለኝ፣ አይተናቸውም አናውቅም። ግን እኛ በሄድንበትም በመንግስታዊ እንትንም በሙሉ በማንኛውም ነገር ተቃውሞ እንደዚህ የሚል የለም። ነገር ግን እሺ እሽታቸው አለ። ይሄ የፕሮሰሱ የጉዳዩ ዘገምተኛነት እሱን ደግሞ ሳንሰለች እየተከታተልን የመንግስት ስራ ስለሚበዛ ሁሉንም እየተከታተል በዛ መልክ ሰርተናል እና አሁንም ሂደት ላይ ነን ያለነው። አፈጻጸሙ ያማረ እንደሚሆን እርግጠኛ ነን። ኢትዮጵያ ሀገራችንን ጽኑ ሰላም ያደርግልንና።
መልካም ውድ ተመልካቾቻችን፣ ይህ ዶርቃ ሚዲያ ነው። እንግዲህ subscribe፣ like እና share በማድረግ ቤተሰብና አጋር እንድትሆኑን እየጠየቅን ስለ ታላቁ ደብረ ኃይል ቅዱስ ራጉኤል ወኤልያስ እየተነጋገርን የቆየ ነው። ክቡር አባታችንም እዚሁ ስቱዲያችን ድረስ መጥተው ሰፋ ያለ ማብራሪያና ገለጻ ስለ ታሪኩም ስለ አሁን ወቅታዊም የአገልግሎቱን ሁኔታ እየገለጹልን ነበረ። በመጨረሻ ክቡር አባታችን ማስተላለፍ የሚፈልጉት መልእክት ካለ?
የመጨረሻው መልእክታችን ይህንን የዶርቃ ሚዲያ የምትከታተሉ ሁሉ አንደኛ የማንነት ግዴታችሁን እንድትወጡ፣ ሁለተኛ ሀገራዊ ግዴታችሁን፣ ሃይማኖታዊ ግዴታችሁን ሁሉ እንድትወጡ፣ በዚህ ታላቁ ርዕሰ አድባራት ወገዳማት እንጦጦ ደብረ ኃይል ቅዱስ ራጉኤል ወኤልያስ ቤተክርስቲያን ላይ ታሪካዊ አሻራችሁን እንድታስቀምጡ እንጠይቃለን። የፊታችን ታኅሳስ 1 ትልቁና በደብሩ ከሚከበሩት ሁለቱ ታላላቅ በዓላት መስከረም 1ና ታኅሳስ 1 የነቢዩ ቅዱስ ኤልያስ የበረሃው ኮከብ የሕያዋን አባታቸው ለገዳማውያን የንጽህናቸው አብነት የታምራት ባለቤት የሆነው ነቢየ እግዚአብሔር ቅዱስ ኤልያስ የበዓለ ልደቱ በታላቅ ድምቀት ይከበራል ታኅሳስ 1 ቀን። ይህንን በዓል በማክበር ሌሎችንም በመጥራት ለሌሎችም ይህንን ሚዲያ በማዳረስ ቅስቀሳ ቲክቶከሮችም ማንኛውም ዩቲዩበሮችም በሙሉ ያላችሁ እየተከታተላችሁ በየራሳችሁም ከዚህ እየተቀባበላችሁ በዓሉን የበዓለ ንግስ ጥሪ share ብታደርጉን፣ ህዝቡ እንዲመጣ ቅስቀሳ ብታደርጉልን፣ መታችሁ እናንተም ብታከብሩልን፣ ይህንን በዓል ዝግጅት ደግሞ ስፖንሰር ብታደርጉን በአድራሻ ስልክ 0949858585 0949 85 85 85 0911 1441 13 ይህን ከኔ ጋር በመነጋገር ደብሩ ላይ በዓለ ንግሱን በማክበር ደረጃ አሻራችሁን እንድታሳርፉ እንጠይቃለን። ይህንንም ሚዲያ ደግሞ በተቻለ መጠን ይህንን በዓለ ንግስ ጥሪና በዕለቱም ደግሞ ከፍተኛ የሕዝብ ፍሰት ያለበትና ሰፊ መንፈሳዊ አገልግሎት ብፁዓን አባቶች ሊቃነ ጳጳሳት በተገኙበት የሚከበረውን ታላቁን በዓላችንን በቦታው ላይ ተገኝተው በመቅረጽ ኦንላይን ያስተላልፉታል። ይህንንም በመከታተል በዕለቱ ይህን ዶርቃ ሚዲያ በመከታተል የበዓሉን በረከት እንድትሳተፉ እንጠይቃለን። እዚሁ ድረስ ጋብዛችሁን መጥተን ይህን በታላቅ ደስታና በፍቅር መጥቼ ነው ይህን እየሰጠ ያለሁት። አሁንም ይህ ሚዲያ ምንጊዜም ይህንን ታሪካዊ ቦታ በማስተዋወቅ የበኩሉን ድርሻ እንዲወጣ ሚዲያውንም ጠይቃለሁ። እኛ ቦታው በጎ ስራዎች የሚሰሩበት ነው። በአሁን ሰዓት ቤተልሔም ፈርሶብናል። ቤተልሔሙን በመስራት የሚተባበርን ለዚሁ ለካህናቱም ደሞዝ ይረዳ ዘንድ ድጋፍ ብታደርጉን፣ የገቢ ምንጭ እንዳንቋቁም ህጋዊ የይዞታ ማረጋገጫው እጃችን ስላልገባ process ላይ ስለሆነ በተቻለ መጠን አሁን ቤተልሔሙም አገልግሎት ሊፈታተንብን ትንሽ ነው የቀረው። ቤተልሔሙንም ራሱ ይሄንኑ ቤተ ክርስቲያን አድርጎ ነው ቱሪዝም በሰጠው አቅጣጫ መሰረት ይሄንኑ ቤተ ክርስቲያን በአጭሩ በትንሽ ሆኖ ነው የሚሰራው። በድልድይ የሚገናኝ ዲዛይኑ ተሰርቶ አልቋል። Quantity ው ወጥቶለት አልቋል። መታችሁ ደብሩ ጽሕፈት ቤት ድረስ በማነጋገር ቤተልሔሙን እገዛ ብታደርጉልን። ብዙ በጎ አድራጊዎች ብቻቸውን ቤተክርስቲያን ሰርተው ሰጥተዋል። እኛ የምንጠይቀው ደግሞ ቤተልሔሙን የሚሰራልን ሰው ቢገኝልን እና በዚህ በዓለ ንግስ ላይ ደግሞ ተገኝተው የበረከቱ ተሳታፊ እንዲሆኑ ጥሪያችንን በዚህ አጋጣሚ ማስተላለፍ እንወዳለን። እና በመጨረሻም በዚህ ሚዲያውንም ላይ መግለጽ የምፈልገው ከአዲስ አበባ ከተማ አስተዳደር ጀምሮ ክፍለ ከተማዎችንም በሙሉ በሚጉለሌ ክፍለ ከተማ መስተዳድሩ ድረስ ቤተ ክርስቲያኒቱን በሚመለከታት ጉዳይ በመንግስት በኩል በምንገናኛቸው ባለስልጣኖችም ለእነሱም ከፍተኛ ክብር አለን። እንደገና ደግሞ በኦሮሚያ ግማሹ ደግሞ ያለው ይዞታው በኦሮሚያ ክልላዊ መንግስት በሸገር ሲቲ መናብቹ ክፍለ ከተማ ጀምሮ እስከ አካኮ ወረዳ ጽሕፈት ቤት ድረስ ያሉ የመንግስት ባለስልጣኖች በሙሉ ሱሉልታ ከተማ ነው ዋና ጽሕፈት ቤቱ። እነርሱም ደግሞ በማንኛውም ነገር ቤተ ክርስቲያኒቱ በምታቀርበው ማንኛውንም ጥያቄ ሁሉ መልካም ምላሻቸው ሳይለየን በማንኛውም ነገር ሁሉ እየተባበሩን እስካሁን ስላሉ ኦሮሚያንም እናመሰግናለን። አዲስ አበባ መስተዳድርንም በዚሁ አጋጣሚ ለማመስገን እወዳለሁ። አመሰግናለሁ።
የተከበራችሁና የተወደዳችሁ የሚዲያችን ተከታታዮች፣ ይህ ዶርቃ ሚዲያ ነው። ስለነበረን ቆይታ ሁሉ የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያን ቤተክርስቲያናችንን ጽኑ ሰላም ያድርግልን። የአባቶች በረከት በሁላችን ላይ ይደር። አባታችን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።